السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታታዮች በሙሉ እንዴት ናችሁልን? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ እንግዲህ እስኪ ወንድማችን ጀማል ከእስር ቤት ብዙ ሰው እንደዚህ አይነት ነገር ገጥሞት እስር ቤት ውስጥ የተደበደበ ችግር ላይ ነው። ጀማል ወንድማችን ጠፍቷል፣ ምን ላይ እንዳለ አናውቅም እያለ ብዙ ሰው ስለ ጀማል ወንድማችን እስር ቤት ያለው ጀማል ወንድማችንን እንግዲህ የማያውቅ የለም። ጀማል እኔ በጣም ነው የምወደው ማለት ነው። በጣም ጥሩ ልጅ ነው። በጣም ብዙ ነገሮችን ዘና ፈታ የሚያደርጉ ቪዲዮዎችን ይለቃል። እንዲሁም ብዙ ትምህርቶችን ይለቃል እና ጀማልን የማያውቅ ይኖራል ብዬ አልገምትም። እና ወንድማችን ጀማል አሁን ላይ ጥሩ ላይ ነው ያለው። ምንም የደረሰበት ነገር የለም። ደህና ነው። እንዳውም ስልክ ደውለን አናግረነዋል የሚል ሰምተናል። ይሄን እንግዲህ information ያመጣልን ሰው በጣም እናመሰግናለን። እንዲሁም ታጠቅ ያው ለቆታል፣ እኔም አናግሬዋለሁ ብሏል ታጠቅ ወንድማችንም እና ደህና ነው። ስለ ጀማል ብዙ አትሰቡ፣ በስልክ አነጋግሬዋለሁኝ። Class room ስለተቀየሩ ነው እንጂ አነጋግሬዋለሁ፣ ደህና ነው፣ አትጩሁ፣ አተንጫጩ ብሎ እሱም ስለ ጀማል ብዙ ያው ተናግሯል፣ አስተላልፎልናል ማለት ነው ደህንነቱን። ጀማል እንግዲህ የሆነ የገጠመው ነገር አለ፣ እየተደበደበ ነው ምናምን ምናምን እያለ በብዙ social media ያው ጀማልን እየተራገበ ይገኛል። እና ወንድማችን ደህና ነው የሚል እንግዲህ መረጃ አሁን ተለቋል። ሁላችንም ያው ለጀማልም ሆነ ለሌሎችም በእስር ቤት ለሚገኙ እህቶችም ወንድሞችም ዱአችንን እያደረግን ጩኸታችንን እየቀጠልን ፍትህ ለእስረኞች እያልን በዱአም እንዲሁም በተለያዩ ሚዲያ social media ዎችም ላይ ሀሳባችንን ማቅረብ ነው ያለብን እንጂ አሁን ስለ ወንድማችን ያው ብዙ ሰው የተጨነቀ ይኖራል፣ ብዙ ሰው ያሰበ ይኖራል። ግን ደህና መሆኑን እኔም በበኩሌ እንዲህ ስለሰማሁ ደስ ስላለኝ ደስታዬን ልግለጥላችሁ ብዬ ነው እንግዲህ በዚህ መልኩ የመጣሁት ማለት ነው። ወንድማችን ጀማል ባለበት አላህ ይጠብቀው። በጣም እንግዲህ ብዙ ሰው የሚያውቀው ወንድማችን ነው። በጣም ቀልጣፋና ትኩስ መረጃም የሚያቀርብልን ወንድማችን ነው። በተለይ በእስር ቤት ሆኖም ብዙ ነገሮችን በሱ በኩል ነው አብዛኛውን ጊዜ እኔም ራሴ የምከታተለው ብዙ ሰውም የሚከታተለውና የምንረዳው ያለውን ችግርም ጭምር ማለት ነው። አሁን ላይ ስለ እስረኞችም አልሐምዱሊላህ በጣም በዙ አጋጣሚ ማቅረብ የምፈልገው ነገር እስረኞች አልሐምዱሊላህ ረብል ዓለሚን አሁን እንግዲህ እህቶቻችን ያው ተሳፍረው ወደ መጨረሻው ናቸው። እንግዲህ እህቶቻችን እኔም ተእስር ቤት አናግሬ ነበር። ነገ ከጅዳ እንበራለን፣ የመጨረሻ አየር እንግዲህ ከኛ ለጥቀው የሚሳፈሩት ሁሉም ሴት ያልቃል ብለው ለእኔም መረጃ ሰጥተውኛል ከእስር ቤት። እና ምናልባች ነገ ከተሳፈሩ ከዛ ደግሞ አንድ በረራ ከተጨመረ ሴቱ ሁሉም ያልቃል ብዬ እንደሰማሁት መረጃ ከሆነ ተስፋ አለኝ ማለት ነው። ከዛ ወደ ወንዶቹ እንግዲህ ወንዶቹ የሁሉም ወንድሞች ብዙ ወንድሞች እንዲሁም በህመም ላይም ሊኖሩ ይችላሉ። ባልተመቻቸ ሁኔታ የሚሰቃዩ በጣም ተጨናንቀው ያሉ ወንድሞች እንግዲህ ኢንሻአላህ ይሳፈራሉ ወይም ወደ ሀገራቸው እምዬ ኢትዮጵያ ሄደው የአየሩን ሽታ የሀገራቸውን ጠረን ሄደው ሀገራቸው ላይ የሚደርሱና ከቤተሰቦቻቸው ጋር የሚገናኙ ይሆናል ማለት ነው ኢንሻአላህ። አሁንም እኛም ማድረግ ያለብን ዱአ ማድረግ ነው። ዱአ ማድረግ ነው። እንደገና በውጭ ላለ ነው ገና ላልተያዝ ነው እኛም ዱአ ያስፈልገናል። በተለይ እኛ በውጭ ያለ ነው ማለት ነው ኢትዮጵያውያን ዜጋ ይሆን በሳዑዲ አረቢያ የምንገኝ ራሳችንን መጠበቅ አለብን። መዘናጋት የለብንም። አሁን ተረጋግቷል ምናምን ወቅቱ ጥሩ ነው ብለን ብዙ ጊዜ ወደ ጃዛ እያልን ወደ ከተማ ገጠር ያለነው ወደ ከተማ መሮጥ፣ እንደገና ደግሞ ከተማም ያለነው ተኝተን በቃ ወጣ ወጣ ወደ ሱቅ ምናምን 10 ጊዜ ወጣ ወጣ ማለት አያስፈልግም። ራስን መጠበቅ፣ ራስን መሸሸግ። እነሱም በጣም እንግዲህ ራሳችን እንደዚህ በየቦታው ላይ ስንታይና ውርውር ስንል ሲያዩ ነው እነሱም ትኩረትና ጠበቅ የሚያደርጉት ማለት ነው። ስለዚህ ራሳችንን ሰተር አድርገን የምንሰራውን ሰርተን ወደ አገራችን ለመግባት የያዝናትን ይዘን እስር ቤት ገብተን ከመሰቃየታችን በፊት እቃ የምንረትብ ከሆነ እቃችንን ረትበን በቃ ማድረግ ያለብን ነገሮች ሁላ አደራርገን እንደዚሁ በኤምባሲ ኢንሻአላህ እንግዲህ ከተፈቀደ ከተከፈተ ያለውን እየተከታተልን ወደ ሀገራችን የምንሄድበትን ቀዳዳ መፈለግ ነው ያለብን። በሰው ሀገር ዘና ብሎ መኖር እንግዲህ እንደምታዩት ከባድ ነው ማለት ነው። ከባድ ነው። ስለዚህ ይሄ የወንድማዊ ምክሬ ነው። ሴቶችም ወንዶችም አገራችን የምንገባበትን መንገድ ማፈላለግ ነው ስላችሁ ነው። ኢንሻአላህ እንግዲህ በጣም ደስ ብሎኛል በረራ በመኖሩ። እንግዲህ ስንጮህ የነበረው ኪስ ዙባላ ኪስ ስንለብስ የነበረው ያ ያ ሁላ አልሐምዱሊላህ ዛሬ ላይ ረገብ ብሎ እንግዲህ የኢትዮጵያ መንግስትም ይህን ትኩረት ሰጥቶ ጊዜ ቢፈጅ እና እንዲሁም ብዙ እስረኞች ብዙ የአእምሮ በሽተኛ ከሆኑም በኋላም ቢሆንም ቢያንስ ከግማሽ በላይ የሆኑትን አትርፏል። የተወሰኑ እንኳን የአእምሮ በሽተኛ ሊሆኑ ይችላሉ። እነዛን እንግዲህ በሞትም የደረሰበት አለ። ያ ያ ላይ እንኳን ባይደርስልን አሁን ያሉት ላይ መድረሱ በራሱ ኢንሻአላህ አልሐምዱሊላህ ነው። ለሁሉም ነገር ይሄን ይመስላል ማለት ነው። ኢንሻአላህ እስኪ ዱዓ እየተደራረግን ሮመዳንን ደግሞ በሰላም ጾመን ከሚጠቀሙት አጅሩን ከሚያገኙት አላህ ያድርገን። ኢንሻአላህ ኸይር ነገር ለመስራት እንሞክር ባለንበት ቦታ ማለት ነው። ባለንበት ቦታ ምንም እንኳን የቤት ውስጥ ሆነን እንኳን ያለ ነው ገንዘባችን በየትም መሄድ ይችላል። በየትም ቦታ አገራችንን መላክ እንችላለን። ለየቲሞችም ለምስኪኖችም መስጠት ለተቸገሩ መርዳትም እንችላለን። እዚሁም ሆነን ደግሞ እዚሁም ብራችንን ልከን እንደዚህ እንደዚህ ያሉ ምስኪኖች ስጡልን ማለት እንችላለን። እንደዛ እንደዛ እያደረግን ኸይር ለመስራት በዚህ በኸይር ወራት ኸይር ለመሸመት እንነሳሳ እላለሁኝ። ኢንሻአላህ አላህ ደግሞ የወደፊት ያለውን ለዛኛው አመት አድርሶን ያንንም የምንጾም ያደርገን እላለሁ ማለት ነው። ኢንሻአላህ ሁላችሁም እኔን ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ እጅግ አድርጌ አመሰግናለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ሁላችንም አሰብንበት ምንደርስ ያድርገን። አንድ ሰው መቼም ከቤቱ ሲወጣ ያለ ሀሳብ ያለ ችግር ወይም ደግሞ ያለ ምክንያት ከቤቱ ማንም አይወጣም እና ያችን የወጣንባትን ችግር የወጣንባትን ሀሳብ አሳክቶልን ከዛም በላይ ምኞት ያው እየተመኘን መቼም ሁላችንም ታች የዛሬ 4 አመት ወይም የዛሬ 10 አመት የነበርንበትን አናስታውስም እንጂ እና ያችን አስታውሰን ዛሬ ላይ ደግሞ ምን ላይ ነው ያለነው የሚለውን አስታውሰን አልሐምዱሊላህ ብለን ወደ ሀገራችን መግባት አለብን። ወደፊት ምኞታችንን አላህ ያሳካልን። ሰላም አላህ ያርግልን ሀገራችንን። ኢትዮጵያ ሀገራችን ሰላም ከሆነች፣ ኢትዮጵያ ሀገራችን እንደዚህ አይነት ብጥብጥ ባይኖር፣ እንደዚህ አይነት ችግር ባይፈጠር ሀገራችን በማደግ ላይ ነበረች። አሁን በማደግ በመለወጥ ላይ ነበረች። ቤተሰቦቻችን መብራት አልፎላቸው እንደ ልብ ከጭስ እናቶቻችን ከጭስ የሚወጡበት ደረጃ ላይ ልንደርስ ትንሽ ነበር የቀረን እና እንደዚህ የሀገር ድክመት ሲኖርብን እኛም ባለንበት ቦታ ላይ ችግራችንን ችለን የምንኖር ይሆናል ማለት ነው። ስለዚህ ዱዓ እንደራረግ ነው። ሀገራችን ሰላም ያደርግልን፣ ቤተሰቦቻችንን ሰላም ያደርግልን።